ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
74 ዓመታት በአዲስ አበባ ጎዳናዎች ላይ የነገሰው አንበሳ። እስቲ ዛሬ ስለ አንበሳ እናውራ። እርግጥ 6 ኪሎ በብረት አጥር ውስጥ ስለተከረቸሙት፣ በአገራችን ደን ውስጥ ስለሚንጎማለሉት ወይም የጉብዝናና የጀግንነት ተምሳሌት ስለሆኑት አንበሶች አይደለም የምናወራው። በአዲስ አበባ ጎዳናዎች ላለፉት 74 ዓመታት ላይ ታች ሲሉ ስለኖሩት፣ አሁንም እየኖሩ ስላሉት አንበሳ የከተማ አውቶቡሶች ነው።
ማልጄ በጠዋት ተነሳሁ ኑሮ ላሸንፋት ሕይወትን ልቃኛት። ባትኖር ኖሮ ኖሮ ባትኖር የኔ አንበሳ፣ አቤት ያለ ስቃይ አቤት ያለ አበሳ። ባትኖር ኖሮ ኖሮ ባትኖር የኔ አንበሳ፣ አቤት ያለ ስቃይ አቤት ያለ አበሳ። እኔ ዳር ተከራይ መርካቶ ስራዬ፣ ከቤቴ ለመድረስ ምን ነበር መላዬ? ውጣ ውረድ ባለው በአዲስ አበባ ኑሮ መች ዘልቀው ነበር ካምና እስከ ዘንድሮ። ባትኖር ኖሮ ኖሮ ባትኖር የኔ አንበሳ፣ አቤት ያለ ስቃይ።
ከትሬንታ ኳትሮ ቢያማክስ ማርቸዲስ፣ ከቢያማርክ ማርቸዲስ ታታ፣ ከታታ አይካሩስ፣ ቀጥሎ ፊያት ቱሽቱሽ፣ ከፊያት ቱሽቱሽ ፊያት 331፣ ቀጥሎ ቮልቮ፣ ከቮልቮ ማርቸዲስ ጆንኬር፣ ከማርቸዲስ ጆንኬር ዳፍ፣ ከዳፍ ቢሸፍቱ ረዥሙ፣ ከቢሸፍቱ ረዥሙ ቢሸፍቱ አርቲኩሌተር የሚባሉት መኪኖች ባለፉት 74 ዓመታት በአዲስ አበባ ጎዳናዎች ላይ ነዋሪዎችን አዝለው ሽቅብ ቁልቁል ብለዋል። በሀገራችን የመጀመሪያው የሕዝብ መጓጓዣ ከፋሺስት ጣሊያን ከኢትዮጵያ መውጣት ማግስት እንደተጀመረ ጥናቶች ያረጋግጣሉ። አቶ ሸዋረጋ ሳህሌ ለ36 ዓመታት በአንበሳ አውቶቡስ ድርጅት ውስጥ አገልግለዋል። አሁን የድርጅቱ ኮሚኒኬሽን ቢሮ case team መሪ ናቸው።
እንግዲህ አንበሳ የከተማ አውቶቡስ እንደሚታወቀው ሀገራችን በ1928 ዓመተ ምህረት በወቅቱ በነበረው ፋሽስት ኢጣሊያ መንግስት የተወረረችበት ወቅት ነው። ከ5 ዓመት ትግል በኋላ ነፃ የወጣችበት ወቅት ነው። 1933 ማለት ነው። በ1935 ዓመተ ምህረት አንበሳ የከተማ አውቶቡስ አገልግሎት ድርጅት የጣሊያን ወታደሮች ትተውት ከሄዱት መኪናዎች modify በማድረግ አውቶቡስ መሰል ነገር በመስራት አገልግሎት መስጠት ጀመረ። በዛ ወቅት አሁን የሚታየው አይነት ስርዓት ያለው የመነሻ፣ የመድረሻ፣ የትኬት፣ የስምሪት፣ የጋራዥ፣ ሌሎች የቢሮ አይነት ስራዎች የሚሰሩበት አልነበረም። በዚህ አይነት መልክ እስከ 1944 ዓመተ ምህረት ቆይቶ በ1944 ዓመተ ምህረት ንጉሳውያን ቤተሰቦች፣ ግለሰቦች፣ የሃይማኖት ተቋማት እና ሌሎችን በማበር በአክሲዮን እንዲቋቋም አደረጉ።
የመጀመሪያዎቹ አምስት ማጓጓዣዎች በውስጣቸው ሸራ የለበሱ አግዳሚ ወንበሮች ለመቀመጫ፣ ተሳፋሪን ከፀሐይና ዝናብ የሚከላከሉ የቆርቆሮ ታዛዎች ለመጠለያ ወይም ፌርማታ የተዘጋጁላቸው ነበሩ። በወቅቱ የሥራና መገናኛ ሚኒስቴር ይባል በነበረ መሥሪያ ቤት አማካኝነት እነዋሪ ገራዥ፣ አሁን ትራንስፖርትና መገናኛ ሚኒስቴር ጀርባ፣ የመጀመሪያው መስሪያ ቤት የሕዝብ ማመላለሻ በሚል ተሰይሞ ተቋቋመ። መስሪያ ቤቱ ሥራ ሲጀምር 40 ጣሊያናውያን ሹፌሮችና መካኒኮች እንዲሁም ለሥልጠና የተመለመሉ 80 ኢትዮጵያውያን ነበሩበት። አቶ ኃይሉ ሲማ የመጀመሪያው አንበሳ አውቶቡስ ትኬት ቆራጭ ናቸው። የ86 ዓመት የዕድሜ ባለጸጋና የ64 ዓመታት አገልግሎት አላቸው።
ስራ የጀመርኩት አንበሳ በ1946 ዓመተ ምህረት ነው። በዛን ዘመን የነበሩት የመስሪያ ቤቱ መኪናዎች ትሬንታ ኳትሮች ነበሩ። ባለ አግዳሚ እንጨት በኋላ በመሰላል ወጥቶ የሚቀመጡበት የት የት ነው? ሰበታ፣ አቃቂ በሰቃ፣ ሱሉልታ፣ ቡራዮ። የቀሩት ደግሞ ትንሽ ማስታወት ያላቸው፣ ወንበር ያላቸው ፌንጣ ወይም ኮራንታ የሚባሉ ነበሩ። በዛ ዘመን ትንሽ አልፎ አልፎ ሲመጣ ግን እኔ ብዙ በትሬንታ ኳትሮ ወደ 6 ወር ሰርቻለሁ። እየተዘዋወርኩ ማለት ነው በገንዘብ ተቀባይነት። አሁን በዛን ዘመን የነበረው አንበሳ ሳይባል ነው የተቀጠርኩት። እኔ ማን ነበር የሚባለው? ቢሪኮሊ የሚባል ጣሊያን ነበር። ከዛ በኋላ እሱ ሲሰራ ከቆየ በኋላ ማን መጣ? በኋላ አቶ መኮንን የሚባሉ አገር ፍቅር እንትን የነበሩ ስራ አስኪያጅ እሳቸው መጡ። ከዛ ብዙ ጊዜ ቆዩና ደግሞ እንዳው ትንሽ ቆይተው አቶ ተፈሪ ሻሮ መጡ። አቶ ተፈሪ ሻሮ ከመጡ በኋላ ጣሊያኑ የት እንደደረሰ አላውቅም። ከዛ በኋላ አይታይም። አቶ ተፈሪ የላኳቸው ኃይለ ሥላሴ ናቸው። ሚስተር አለን የሚባል ኃይለ ሥላሴ ከዚያ መጡት ከእንትን ሀገር። እሱ በተሻሻለ ጊዜ ነው። እና እዛን እኔ ስሰራ 250 ሰራተኛ ብቻ ነው ያለው። ሾፌር፣ ገንዘብ ተቀባይ፣ ተቆጣጣሪ፣ ዘበኛ፣ የቢሮ ሰራተኛ 200 እንኳን አይደርስም። ምናልባት ሁለት ተኩል ይደርሳል። እኔ አሁን በዛን ዘመን ልጅ ነኝ። በ20 ዓመቴ ተቀጥሬ እዛው አርጅቼ ነው የወጣሁት። ክፍለ ሀገር ግን 15 ዓመት በኋላ ከተሻሻለ በኋላ 15 ዓመት ክፍለ ሀገር ዞሬያለሁ። በሙሉ የኢትዮጵያን ግዛት አስመራን ጨምሮ ማለት ነው። እና እነዚህ ትሬንታ ኳትሮች ቀስ እያሉ ቀስ እያሉ እየጠፉ መጡ። በኋላ መኪና ኮራንታተር የሚባል ሌላም እንዲህ ኤንድዌ እንደዚህ ያሉትን እያመጡ ያሰልፉ ጀመር። ከዛም ሾፌር ቀስ በቀስ በብዙ ይቀጠር ጀመር። ከዛ ከትሬንታ ኳትሮ በኋላ ማለት ነው። እኔ የወጣሁት ያንን ካለፍኩ በኋላ ብዙ ፈተና አይቼ ከተማ ውስጥ መከራዬን ሳይ ቆይቼ በኋላ ክፍለ ሀገር ተዛወርኩኝ። ክፍለ ሀገር ብዙ ሀገር ሄጃለሁ። ግን በዛን ጊዜ የነበሩ ይረሳል፣ ግማሹ ሾፌሮች ነበሩ፣ አልቋል። አዎ ብዙ ናቸው ሾፌሮች ሁሉ አልቋል። አሁን ያለው የፊተኛውና የአሁኑ ሲታይ ሰማይና መሬት ያህል ይራራቃል። የአሁኑ ዘመናዊ ነው። ያኔ በትሬንታ ኳትሮ እኮ ተንጠልጥዬ ነው የምሰራው እኮ። በሩን እጠብቃለሁ። ትሬንታ ኳትሮ ሾፌሩ ጋቢና ነው። በኋላ ወራጅ አለ ሲሉ እደውላለሁ። በሩን እከፍታለሁ፣ ይወርዳሉ። ለምን እየሄደ ይወርዳሉ? እኔ ከሌለው ይሞታሉ። በዚህ አይነት ትሬንታ ኳትሮ በዛ ብዙ ጊዜ ሰራ ነበር ጣሊያኑ። ከዛ ጣሊያን ሄደ። አቶ ተፈሪ ሻሮ መጡና አንበሳ የከተማ አውቶቡስ፣ አንበሳ አውቶቡስ ብሎ ሰየሙት። በኋላ ቆዩ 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 እና ማን መጣ? ከዛ በኋላ አብርሃም ወርቅነህ። አብርሃም ወርቅነህ በጣም ጎበዝ፣ መስሪያ ቤቱን በሁለት እጁ ያቆመ በጣም ጎበዝ፣ ሽልማት እያወዳደረ መስቀል 17 ቀን አራት አምስት ሰንጋ ይታረዳል። ሽልማት ይሰጣል ለኮከብ ሰራተኞች ብዙ ብዙ አይነት ሽልማት ይሰጣል። አሁን እኔ ከተሻሻለ በኋላ ክፍለ ሀገር ሄዶም መኪና በየ ጊዜው ይመጣ ጀመር። ሾፌር መቅጠር ጀመሩ። በዚህ አይነት ጥሩ አድርጎ አደገ። ኢንትሪ የሚባሉ ክፍለ ሀገር ደሴ፣ መቀሌ ምን የሚሄዱ፣ ሽሬ የሚሄዱት ደሴ፣ ጅማ፣ ጎሬ። ማስታውሰው አስመራ ሲሄድ በ1953 በጥቅምት ወር ሲሄድ የመጀመሪያ ግን ስራ ሌላ ጋር ሰርቻለሁ። አስመራ የላኩኝ ማለት ነው። በ53 ዓመተ ምህረት 20 ብር ነው። 20 ብር 3 ቀን። ለምን ነዳጁ 30 ሳንቲም 15 ሳንቲም ነው፣ በነፃ ማለት ነው። ስለዚህ በዛን ጊዜ ደርሻለሁ። ደግሞ ከዛ ቀጥሎ ምን ተሰራ? ከትሬንታ ኳትሮ ሲወድቁ እኛ ከተማ ገብተን ቆመን እንሰራለን። ወንበር የለም። ብዙ ጊዜ ቆመን ነው የምንሰራው። በዚህ ሲገባ ሄደን እንቀበላለን። በዚህ ሲገባ ጥቅም ቢል እየተዘዋወርን መቀበል ነው።
ወንበር የለም። የዛን ጊዜ ቅድም የጠቀስከው ሚስተር ሀረን የተባለው ኃይለ ሥላሴ ያመጡት ወንበር ያመጣ እሱ ነው። በ50 ዓመተ ምህረት ወንበር አምጥቶ እዛ ላይ ራሱ እያሳየ አይ የአዲስ አበባ ሕዝብ እንዴት እንደዚህ ይሄዳል ሲባል ምንም አሜሪካን ሁሉ አሰልጥኛለሁ አለ ሚስተር ሀረን። በጣም ጎበዝ እስራኤላዊ ነው። ኃይለ ሥላሴ ናቸው። ኮሎኔል ነው ማድረጉ። በኋላ እሱ ሲሰራ ጥሩ አድርጎ ኃይለ ሥላሴ አስተካክሎ መኪናዎች በሙሉ መጥተው ኃይለ ሥላሴን ጠራቸው። ነበርኩ እኔ ጠራቸው። እንዲህ በተራ አቁሞ ኃይለ ሥላሴ ጎበኙ። በ57 ሰራተኛው ዳር ዳር ቆሞ ያያል፣ እጅ ይነሳል። ብዙ ሰራተኞች ሁላችንም ቆመን ነው የምንሰራው። ከዛ ከ53 በፊት ከ50 ዓመተ ምህረት በፊት ቆመን ነው። እኔ ብዙ ዘመን ነው ቆሜ ነው የምሰራው። ከተማ ቆመን ነው መከራ የምናየው። አልተሻሻለም። እስራኤሉ ኃይለ ሥላሴ አመጡት፣ እስሩ አሻሻለው፣ ይኸው ወንበር ተፈጠረ። በ50 ዓመተ ምህረት ከተማ መሄጃ 15 ሳንቲም ደርሶ መልስ ስሙኒ ነው። ደርሶ መልስ ስሙኒ ነው። አንድ ሰው ሄዶ ካልተመለሰበት 10 ሳንቲም ምላጭ ይለውጠዋል። ደርሶ መልስ ፈላጊ፣ ደርሶ መልስ ፈላጊ ሲል መርካቶ ጩኸቱ ሌላ ነው። እንደዚህ ያለ ጊዜ ነበረ። በጣም ደስ የሚል ነው። እኔ ብዙ ዘመን አገልግያለሁ። የዛሬ 60 ዓመት ማለት ነው። እድሜ አሁን 86 ዓመት ነው። እሁድና ቅዳሜ 19 ገፈርሳ ሰው ነጭ ልብስ ሱፍ ያለው ልብስ ለብሶ ስጋና ጠጅ ሊጠጣ ስጋ ቆርጦ ለመብላት ይወጣል። ልክ ሰርግ የሚመስለው ማለት ነው። ቅዳሜና እሁድ የዛ ልጅ በጣም ይከብዳል። በዛ ስንሰራ ብዙ ህዝብ ነው የሚሄደው ለመዝናናት። እንዴ ሽንጥ ተሸክሞ ጫካ ውስጥ አቆሞ ጠጅ ይዞ ሄዶ እዛ ቆርጦ ይበላል። ያን ርካሽ ነው፣ ሰው የለም። ያን ዋና ነገሩ ሰው የለም። እንዳሁን በዝቷል። በዛን ጊዜ ሰው የለም። በእኔ እድሜ አሜሪካን ግቢ 25,000 ሰው ነው። አልፎ አልፎ ነው ሰው የሚታለኝ።
ጽዳት የሌላቸው ሰዎች ሁሉ አይሰፈሩም ነበር አሉ ድሮ አንበሳ ላይ።
አይ እሱ አይደለም፣
ለጤና ጠንቅ
እሱ አይደለም። እሱ የተለየ ቦታ ነው። ፖፖላሬ ገነት ሆቴል፣ በዛ 2 ቁጥር እንሰራለን። ትእዛዝ ይሰጡናል። ነጮች ናቸው የሚሳፈሩት። ሌላ ሆቴል የለም። ገነት ሆቴል እዛ በሩ ላይ ይቆማል። ነጮች ናቸው የሚሳፈሩት። ፒያሳ እዛ ቆይተው እስኪመጡ እንደዚህ በተራ ነው የሚቀመጡት። አይሞላም። በኋላ ጫማ ሸራ ጫማ እንግዶች አሉ፣ በኋላ ትሳፍራል ይባላል። ሸራ ጫማ አይገባም። በዛ መስመር ብቻ ነው፣ ሌላ ጋር አይቆጣጠሩ። 2 ቁጥር ትባል ነበር። ከገነት ሆቴል ተነስታ ፒያሳ አደባባዩን ጊዮርጊስ ዞራ መንገዱ በቀኝ ነበር ድሮ። ራስ መኮንን ሆቴል እዛ ይቆማል። እነሱ ወዲህ ወዲያ ብለው ይመጣሉ። ልክ ሰዓት መቆጣጠር የለም። ሰው ሲሞላ ነው የምንሄደው። ሰዓት የሚባል ነገር የለም። በኋላ እነሱ ሲመጡ ይወርዳሉ። ሰው ከመጣ ቆይ እንለዋለን።
በ1957 ዓ.ም. ግርማዊ ቀዳማዊ ኃይለ ሥላሴ አንበሳ አውቶቡስን ጎብኝተው የሚከተለውን ማስታወሻ አሰፈሩ። የባስ አንበሳ ማኅበር የሥራው እድገት ለሕዝባችን አገልግሎት በበለጠ እየጠቀመ እንዲሄድ ምኞቴ ነው።
እኔ የማስታውሰው አንድ ሰው ሰበታ ሰራ ነበር። እዛ አገር አገዛዚ ጸሐፊ ነው። ከረባት አስሮ ነው የሚውለው። እኔ ሽርጥ አለኝ፣ ኮፍያ አለኝ። በኋላ እዚህ ታክሲ ቢሮ አንድ ፎቅ የለም። ይሄ ምናለች ተራ የሚባለው ያኔ እኮ የመኪና መቆሚያ ኩሻንኩሽ ሰፈር ነው። መኪናዎች ብቻ ብዙ ይቆማሉ ገብተው የሚሄዱ ክፍለ ሀገር ወልቂጤ፣ ወሊሶ ምናምን ጅማ የሚሄድ እዛ ነው የሚቆመው። እዛ እናቆማለን። ከዛ ጅማም በየመስመሩ ይሄዳል። እንዳው በእውነቱ አንድ ጊዜ ይሄ ገንዘብ ይሄ ጎረቤቴ አንበሳ ተቀጥራል አሉ። ደስ አለኝ፣ እንኳን ደስ አላለ። አዎ ጥሩ ነው፣ እሞክረዋለሁ፣ ምን ላድርግ ገና አዲስ ነኝ አላውቀውም አልኩት። አይ ጥሩ መስሪያ ቤት ነው፣ በርትተህ ስራ አለኝ። በኋላ ብዙ ጊዜ ቆይተን አዋራ ሲሆንብኝ እንትን ሰበታ እኮ እንትን ነበር፣ ነጭ ነው፣ አስፋልት የለም በዛን ጊዜ የለም። ይሄ አዋራ በነነብኝ። ቅዳሜ ቀን ነው። እንዲህ በቃ ቆሜ ይበናል። ምንም ስራ ነው፣ ምን ላድርግ። በኋላ ኮፍያ ምን በሙሉ ከለበሰ በኋላ ልክ እንጃ በነገርኩት በ3 ወር ምን እንዲህ እኔ ልብሴ አላራግፍም፣ ሳንቲም ይወድቃል። ቤት ገብቼ ነው የምቆጣጠረው። ዝም ብዬ ለብሼ ነው የምገባው አዋራው። በኋላ ኦ አቶ ኃይሉ አለኝ በሩቁ፣ እኔ አላየሁትም። አቤት አቶ ኃይሉ እንደምን አለ። ከእግር እስከ ወፍጮ ቤት ተቀጥረህ ነው እንዴ አውቶቡስ ነው የምትለኝ አለ። ይሄ ነው የማረሳው። ደግሞ አንድ 4 ቁጥር በካዛንችስ ፒያሳ ተሳፈረ። ክረምት ነው። ሰውዬው ጋዜጠኛ ነው። ተሳፈረና እኔ ገንዘብ ተቀባይ ቆሜ ነው የምሰራው። መሬቱ ጭቃ ሆኗል። በሰፈር የሚመጣው ጭቃ መሬት ነው። በኋላ እዛ ኮራንታ ትሬው ያፈሳል ያፈሳል። በኋላ እዛ ጋ ሄዶ ዣንጥላ ዘርግቶ ቁጭ አለ። በአራተኛው ቀን የፒያሳ ጋሪ ብሎ ጻፈበት። የውስጥ ጭቃ የአስፋልቱ ይሻላል።
እስከ 1943 በዚህ ሁኔታ ከቀጠለ በኋላ በ1944 ታህሳስ 2 በኢትዮጵያ የተሽከርካሪ መኪኖች አገልግሎት የቆመ የአክሲዮን ማኅበር አንበሳ በሚል ስያሜ በንግድ ሕግ መሠረት በባለ ሀብቶች እንደገና ተመሠረተ። ከዋና ዋና ባለ ሀብቶች መካከል አቶ መኮንን ወልደ ዮሐንስ መንግሥትን ወክለው ግርማዊ ቀዳማዊ ኃይለ ሥላሴ፣ አቶ መኮንን ወልደ ዮሐንስ ተወክለው ግርማዊት እቴጌ መነን፣ ልዕልት ሳራ ግዛው፣ ተክለ ሃይማኖት ቤተ ክርስቲያን፣ መድኃኔ ዓለም ቤተ ክርስቲያን፣ የኢትዮጵያ ኤሌክትሪክ መብራት ኃይል፣ ሲኞር ፕሪኮሊ ፊሊፒ፣ ፊታውራሪ ደምሴ ሀብተ ሚካኤል፣ አቶ ደበበ ገብረ ሕይወትና ሌሎችም ታላላቅ ነጋዴዎች ይገኙበታል። የዛሬው ባለቢጫና ቀይ ቀለሙ አንበሳ በመጀመሪያ አገልግሎት ሲጀምር አርማው አረንጓዴና ቢጫ ነበር። የጉዞ መስመሮቹ ሁለት ሲሆኑ 2 ቁጥር ከገነት ሆቴል ፒያሳ፣ 4 ቁጥር ከሲኒማ ኢትዮጵያ ካሳንቺስ ነበር። ከኢያሱ ጠበል አሁን እንቁላል ፋብሪካ 22 ማዞሪያ፣ ከአራዳ መርካቶና ከአራዳ ለገሃር በኋላ የተጨመሩ መስመሮች ናቸው። አውቶቡሱ ላይ የሚገኘው የአንበሳ ምስል የተሠራው በጣሊያናዊ ሰዓሊ ነበር። እንዳሁኑ ሙሉ ለሙሉ የአውቶቡሱን አካል የሚሸፍን ሁኔታ ሳይሆን ካናቱ ላይ ግራና ቀኝ ከፍ ብሎ ማስታወቂያ ይሰቀል ነበር።
አንዳንድ ሰዎች ቀይና ቢጫ ከለሩን የተጠቀመው አውቶቡሱ እንዲቋቋም ከፍተኛ አስተዋጽኦ ያደረጉ ሰዎች የቅዱስ ጊዮርጊስ እግር ኳስ ቡድን ደጋፊዎች ስለነበሩ ያንን አደረጉ የሚል ነገር አለ። እኔ ይሄንን ታሪክ አልቀበለውም። ከመጀመሪያውም ስንነሳ የኢትዮጵያ ሰንደቅ ዓላማ ሶስት ነው። አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴና ቢጫ ነበረ። ያ የጊዮርጊስ አርማ አይደለም። ከዛ በኋላ ቢጫና ቀይ ሆነ የሚል መጣ። እዚህ ላይ ያለው ተጨባጭ ነገር ስንወስደው አርማው ከኢትዮጵያ ባንዲራ አልወጣም። 1933 ነው ጣሊያን ከሀገሪቱ የወጣው። የአርበኝነት ስሜቱ፣ የትግሉ ግለት፣ የብሔራዊ ፍቅሩ ግለት፣ የተከፈለው መስዋዕትነት፣ የወደፊቱ ተስፋ ምኞት ስናየው አንበሳ የከተማ አውቶቡስ ግለሰቦች ለእግር ኳስ ባላቸው ፍቅር ተነስቶ የተሰጠ ስያሜ አይደለም።
ከነሐሴ 21 1966 ጀምሮ አክሲዮኑ ፈርሶ በብሔራዊ ሀብት ልማት ሚኒስቴር ስር ቆየ። በኋላ በትራንስፖርት መገናኛ ሚኒስቴር በሕዝብ ማመላለሻ ዘርፍ ተቆጣጣሪነት አገልግሎቱን ቀጠለ። ይህ ጊዜ እጅግ ፈታኝና አስቸጋሪ እንደነበር የድርጅቱ ሠራተኞች ይናገራሉ። ከ1968 እስከ 1973 የድርጅቱ ሥራ አስኪያጅ ኮሎኔል ቢንያም ቡልቡላ ይባላሉ። ኮሎኔሉ በወታደራዊ ሳይንስ አካዳሚ ያገኘው ሥልጠናና በተግባረድና በጀርመን አገር በአውቶሞቲቭ ሙያ ያገኘኋቸው ከፍተኛ ደረጃ ሥልጠናዎች ድርጅቱን ለመምራት አስቸጋሪውን ጊዜ ለማለፍ አግዞኛል ሲሉ ይናገራሉ። ኮሎኔል ቢንያም ቡልቡላ የ85 ዓመት አዛውንት ናቸው። ሙሉጌታ ቡሌ የቴክኒክ ትምህርት ቤት ሲመሠረት ከመሥራቾቹ ሁለት መኮንኖች አንዱ ናቸው።
አንበሳ አውቶቡስን ለመምራት የወቅቱ የፖለቲካ ትኩሳትና የሠራተኞቹ አቅም ጉዳይ ፈታኝ እንደነበረ ይናገራሉ።
አንድ ልጅ ለመጀመሪያው ዓመት የነበረው ወጪ ከሁለተኛው ዓመት ወጪ የበለጠ ነው። አንድ መኪናም እንደዚሁ ለመጀመሪያ እንደተገዛ ያስወጣው ወጪ ለሚቀጥለው ዓመት የተወሰነ ገንዘብ ያስወጣል። ያ ሁሉ እና permanent በጀት ሊሆን አይችልም እና ጊዜያዊ ነው። ያ መጨመር አለበት። ትንሽ ታሪፍ ተጨመረ። ትንሽ ታሪፍ ተጨመረ። እንጃ ወደ 15 ሳንቲም ነው ወደ 20 ሳንቲም ተጨመረ እና በኪሳራ ነው የሚሰራው። ከዛ በኋላ ሰራተኞቹ ደሞዛቸው ከፍተኛው 200 ብር ነው እና የቀረው 50 ብር ነው። አሁን ህዝቡ እየበዛ ነው ሄደው፣ መኪናዎቹ አርጅተዋል፣ ሰራተኞቹም አርጅተዋል፣ ጎብጠዋል፣ አይናቸውም ፈዟል። በፈረቃ ነው የሚሰሩት። አንጀታቸው የራቀ ነው። ሽማግሌዎች ናቸው። ሾፌሮቹም እንደዚሁ፣ መኪናውም ያረጀ ነው። እንቅልፍ ነሳኝ። የከተማ ህዝብ በሆነው ነገር ይሄ እነኛ አውቶቡሶች መንቀሳቀስ አለባቸው፣ ከነበሩበት ቦታ ትንሽ መሻሻል አለባቸው በሚል ሀሳብ ምንድን ነው ማድረግ ያለብኝ? ለሰራተኞቹ ትንሽ ደሞዝ መጨመር አለብኝ። እንዴት? በኪሳራ ነው የሚሰራው። እንዴት ሊጨመር ይችላል? መሆን አለበት። በ overdraft ነው የሚሰራው፣ ማግኘት አለባቸው። 28 28 ብር ተጨመረላቸው እና 28 28 ብር ተጨመረላቸው። ያም አላረካም እና የስራ ኃይሉ ደከምከም ማለቱን ተረዳሁኝ። የስራ ኃይሉ ማለት ምንድን ነው? በሾፌሮቹ በኩል በመካኒኮቹ በኩል እና ጠንካራ ስራ mechanical የሆነ ስራ ነው የሚሰሩት እነዚህ ሰዎች በፈረቃ ነው። መጀመሪያ ያልኩኝ እነኚህ ሰዎች ጡረታ መውጣት አለባቸው። ጡረታ ከወጡ በኋላ ማን ነው የሚተካቸው? ይህንም የሚሰራ ሰው የለም። ምንድን ነው የማደርገው? ጡረታ ይወጡ፣ እሺ፣ ሾፌሩም ቢሆን የት ነው የምጥለው? አሁን ሾፌሮቹም ጡረታ መውጣት አለባቸው። እነኚህ አንገት የጎበጡ ሰራተኞች በዚህ አነስተኛ ደግሞ መከራቸውን ሲያዩ አንገቴ የኔም አንገት ጠመመ። ስለዚህ እነሱም ጡረታ መውጣት አለባቸው። ከዛ በፊት ምን ማድረግ አለብኝ? ከመገናኛ ሚኒስቴር አቶ ዩሱፍ አህመድ ይባሉ ነበር እና ነገሩን ነገርኳቸው፣ አብራራሁላቸው። ጡረታ እንዲወጡ ነው። በምን መልኩ አለኝ። ወጣቶች ልጆች 11ኛ ክፍል የደረሱ ከየትኛውም ትምህርት ቤት ወጣቶች ትምህርት ቤት ወጣቶች ልጆች 11ኛ ክፍል የደረሱ ከየትምህርት ቤቱ 100 የሚሆኑ እና 150 የሚሆኑ ወጣቶችን ማሰልጠን አለብን። እንዴት ኮሎኔል ይህ ነገር ሊሆን? አዎን። እና ሾፌሮቹም አርጅተዋል፣ መካኒኮቹም አርጅተዋል። ከመውጣታቸው በፊት ልጆቹ መሰልጠን አለባቸው። ሾፌሮቹም መሰልጠን አለባቸው። ምን አይነት ሾፌር ነው? መሪ የሚይዝ ሾፌር አይደለም። ሾፌር መካኒክ ነው መሆን ያለበት። ሾፌር መካኒክ መሪ ይዞ የሚሮጥ አይደለም። ሹፍርናውም አንድ ሾፌር ሊያውቅ የሚገባውን ጥገና የሚያውቅ ሾፌር መኖር አለበት። ልጆቹም እንደዚሁ ቀን የቀለም ትምህርታቸውን እየተማሩ ግማሽ ቀን እዛ ድርጅት ውስጥ እንዲሰሩ፣ ግማሽ ቀን ትምህርታቸውን ይቀጥሉ ያሉበት ትምህርት ቤት። ይህ ሲሆን የኪስ ገንዘብ ያስፈልጋቸዋል። ጨርሰው ሲወጡ 300 ብር ደሞዝ ያስፈልጋቸዋል ተማሪዎች አልኩኝ። የኪስ ገንዘብ ያስፈልጋቸዋል። 100 ብር የኪስ ገንዘብ ያስፈልጋቸዋል። እና ወጣቶች ናቸው። ጫማ ያስፈልጋቸዋል፣ ቱታ ያስፈልጋቸዋል። ለሾፌሮቹም እና ሾፌር መካኒክ ለመንዳትም ደግሞ ነዳጅ ያስፈልጋል። በጀቱን ሰርተው ያምጡ አለኝ። በጀቱን ሰራሁኝ። ነዳጅ የሚያስፈልገውን የእነኛ የልጆቹም የኪስ ገንዘብ ጨርሰው ሲወጡ 300 300 ብር መሆን እንዳለባቸው፣ እነኛ መካኒኮች ሾፌር መካኒኮች ናቸው፣ ተራ መካኒኮች አይደለም። ለእነሱም ደሞዝ ይጨምራል። አቀረብኩኝ እና ኮሎኔል ይወጡታል። አዎን እርዱኝ፣ እናንተ ከራ እንወጣዋለን አሉ። ልጆቹን አሰለጠንኩኝ። ቀን ትምህርታቸውን ግማሽ ቀን እዛ practical። ሰራተኛው ተነሳብኝ። እንዴት እኛ በ200 ብር በ300 ብር እንዴት ይቀጠራል? እነኝህ ልጆች ነው ተነሳ። እንደው አሉ አሉ ሙግት ያዝኩኝ። እንደው ሰማችሁ አልኳቸው። እነኝህ ልጆች ልጆቻችሁ ናቸው፣ እናንተን የሚተኩ ናቸው፣ የድርጅት ህልውና የሚጠብቁ ናቸው። አትቃወሙኝ። እናንተም የተወሰነ ገንዘብ ይጨመርላቸዋል። አይዟችሁ። በማባበል በማግባባት ያ ሁሉ እንደው ኡኡ የተባለው እሳት ሆነ ቤቱ፣ እንደው እንዴት ይሆናል ተብሎ እና እግዚአብሔር ይመስገን አረጋጋኋቸው። እነኛም ልጆች ተመረቁ እና እነኛም ሰዎች ጡረታ ወጡ።
ሾፌሮቹም ወጣቶች፣ መካኒኮች ወጣቶች፣ ያ ቤት በዛ ሁኔታ ላይ እና እየተስተካከለ መጣ እና ደህና ሆነ። አመራሩ በዚህ መልክ ነበር። አብዛኛውን ጊዜ እዛ በምሰራበት ጊዜ ችግር ነበረ እና የፖለቲካ ውዥንብር ነበር። ካድሬዎች ነበሩ እና ሰራተኞች ነበሩ። ለውጡን በጣም ይፈልጉት ነበረ። ሾፌሮቹም መካኒኮችም ሁላችንም ለውጡን እንፈልገው ነበረ፣ ግን ውዥንብር ነበረ።
አንበሳ በየስርዓቱ የለውጥ እሳት ተለብልቧል። በተቃውሞ ድንጋይ ተነርቷል። የፖለቲካ ትኩሳት ማብረጃ ሆኗል። ታግሏል። የታህሳስን ግርግር አልፏል። የ1966 አብዮትን ተሻግሯል። የ83 የመንግሥትን ለውጥ ታዝቧል። አውቶቡስና ፌርማታው ለብዙ ጓደኝነት የመተዋወቂያ አጋጣሚ ፈጥሯል። በርካታ ትውውቆች ከአውቶቡስ ውስጥ ግንኙነት ተጀምረው በትዳር ተደምድመዋል። ወይዘሮ ዘውድነሽ እንደሚከተለው ያጫውቱናል።
እኔ እንደማናቸውም የኢትዮጵያ ሕዝብ አንበሳ አውቶቡስ ተጠቃሚ ነኝ እና አንበሳ አውቶቡስ ለአሁኑ ትዳሬም መሰረት ነው ብዬ ነው የማስበው። ምክንያቱም የአሁኑ ትዳሬ ሲጀመር በጓደኝነት ስንጀምር ከባለቤቴ ጋር ጊዮርጊስ አካባቢ አውቶቡስ ስንጠብቅ በተደጋጋሚ እንታይ ነበረ። ያው ከጊዜ ብዛት ሰዓታችን ተመሳሳይ ነው። ሁልጊዜ በብዙን አጋጣሚ እንገናኝ ነበር። ቀስ በቀስ ወሬ ጀመርን። አውቶቡሷ ዘገየች፣ ዛሬ ቶሎ መጣች፣ እንደዚህ እየተባባልን ቀን ከቀን ወደ ቀን እየተግባባን መጣን። እናም ይኸው አሁን ትዳር መስርተን አራት ልጆች አፍርተናል። ይህ ሁላ የሆነው ከ20 ዓመት በፊት ነው እና አንበሳ አውቶቡስ ለእኛም ትዳር አስተዋጽኦ አድርጓል ብዬ አስባለሁ።
የአንበሳ አውቶቡስ ሰራተኞች ስለ ድርጅታቸው ያላቸው ፍቅር የተለየ ነው። በስራቸውና በድርጅታቸው ይኮራሉ። አንበሳ አውቶቡስን ሳይጠቀም ምሁር የሆነ፣ አንበሳ አውቶቡስን ሳይጠቀም ሀብታም ነጋዴ የሆነ የለም ይላሉ። አንበሳ ከሕዝብ አገልጋይነቱ ባሻገር በሠራተኞቹ ኅብረትና የእርስ በርስ መስተጋብር ይገለጻል። አቶ መሐመድ የሱፍም የአንበሳ አውቶቡስ ሠራተኞችን ጥንካሬ በዚህ ምሳሌ ይገልጹታል።
አንድ ጊዜ መገናኛ እንግዲህ የከተማው 32 እና 23 ቁጥር ነበር። የከተማው አሁን ልክ እንደ 44 እንደ 60 ቁጥር የመጨረሻው 23 ቁጥር ነበር፣ ረጅም ርቀት የነበረው። እና በዛን ጊዜ ሲወርድ ለብዙ ጊዜ በሌብነት ከተማ አውቶቡስ ላይ የኖረ አንድ ሌባ በዛን ጊዜ አንበሳ በዛን ጊዜ still የሚያስተዳድረው ሾፌሮችን ያስተዳድራል፣ ገንዘብ ተቀባዮችን ያስተዳድራል። አንበሳ ላይ የተሰማሩ ሌቦች አሉ፣ እነሱንም ያስተዳድራል። ስለዚህ አንበሳ የብዙ የብዙ ሰዎች መተዳደሪያ ነው እና ለረጅም ጊዜ እሱ ሌባ ሆኖ እሷ ገንዘብ ተቀባይ ሆና አብረው ኖረዋል። በዛን ጊዜ 23 ላይ በጣም የሌባ group ነበርና ለእኛ ታሳየናለች። ይሄ ሌባ ነው ምናምን ትልናለች። ይሄ ሌባ ነው ስትለን ምን አላት? አንቺ አንበሳ እኮ አንበሳ ካንቺ የበለጠ እኔን ጠቅሞኛል። እኔ እዩ አንገቴ ላይ ያለውን ወርቅ፣ የውሻ ሰንሰለት የሚያህል ወርቅ አንበሳ አትርፎልኛል። አንቺን ግን ያተረፈልሽ ማዳት ነው ሲላት ይህን አስታውሳለሁ።
በ124 መስመሮች በ450 አውቶቡሶች ከ500 ሺህ ሰው በላይ በመያዝ የሚደረግ የየዕለት እንቅስቃሴ የሕይወት ውህደት፣ የሕይወት ድርና ማግ ባይፈጥር ይገርማል። በብዙዎች የዕለት ተዕለት እንቅስቃሴ ጋር የተያያዘው የአንበሳ አውቶቡስ ፖለቲካዊ፣ ኢኮኖሚያዊ፣ ማኅበራዊ ውይይቶችን ባያስተናግድ ስህተት ይሆናል። በአንበሳ ሕይወት ይፈጫል፣ ይሰለቃል። ልምድ፣ ተመክሮና መረጃ ይፈሳል። እባክዎ ራስዎን አንድ የአውቶቡስ ፌርማታ ወይም በአንድ የከተማ አውቶቡስ ውስጥ ያስቀምጡ። ይህን እውነት ያገኙታል። ይህ የ74 ዓመት ዕድሜ ባለጸጋ ተቋም የተደራጀ የመረጃ ማዕከል የለውም። የድርጅቱ የቴክኒክ ባለሙያዎች በቅርጽ ደረጃ ያዘጋጇቸው ካልሆኑ በስተቀር የጥንቱ መኪኖች በአካል የሉም። እነዚህም ቢሆኑ በስርዓት ተቀምጠው ለመጎብኘት አልተዘጋጁም። እንግዲህ ለዛሬ ያልነው የስንክሳር መሰናዶ ይኸው ነበር። ሳምንት በሌላ ዝግጅት እንገናኛለን። ከዝግጅቱ ጋር መኮንን ወልዳረጋይ ነበርኩ። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘወትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።